ተነግሮላቸዋል ወይስ አልተነገረላቸውም ማለት መጠየቅና እውነተኛ ነቢይ ለመሆናቸው ትንቢት ተነግሮላቸዋል ማለት ሁለት የተለያየ አረፍተ ነገር ነው። ስለዚህ አንድ ነቢይ እውነተኛ እውነተኛ ነቢይ የሚያሰኘው ነገር ትንቢት መነገር ነው ወይ ብዬ ጥያቄ ያቀረብኩልሽ። ምንድን ነው መልስሽ? አንድ ነቢይ የፈጣሪ ነቢይ ነቢይ ስለመሆኑ እሱ ከመምጣቱ በፊት ስለ እሱ ቀድሞ የነበረው ነቢይ ስለ እሱ ትንቢት መናገር መስፈርት ነው ወይ ብዬ ጥያቄ ያቀረብኩልሽ። አዎ ካልሽኝ አብርሃም ማን ትንቢት ተናግሮለት ነበረ? ሙሴ ማን ተናግሮለት ነበር?
ግን ተተንብያል
እኮ አዎ ተተንብየዋል ብሎ መጠየቅ ሌላ ጉዳይ ነው። ለእውነተኛ ነብይነት ማስረጃ አድርገሽ መጠቀምሽ ስህተት ነው ከመነሻውኑ ማለት ነው። መስፈርቱ ስታንዳርዱ standard fallacy የሚባል ነገር ነው የሰራሽው።
እሺ ይቅርታ።
ምንድን ነው የሚባለው? መስፈርታዊ እጸጽ ይባላል ማለት ይቅርታ የሚያስጠይቅ አይደለም። አብሽሪ፣ በመማማር ሂደት ውስጥ ስለሆነ እኔ በተቻለኝ አቅም ላስተምርሽ ነው እዚህ ጋር ቁጭ ያልኩት። ስለዚህ ምንም ችግር የለው። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ስለመሆናቸው እውነተኛ ነቢይ ስለመሆናቸው ትንቢት እንደ አንድ መስፈርት አልተቀመጠም። በኢስላምም በእንትንም አልተቀመጠም። ለምሳሌ ነብዩ አብዲዩ የሚባል ነብይ አለ፣ ታውቂዋለሽ?
አዎ።
እሺ፣ ነብዩ አብዲዩ ነብይ ስለመሆኑ ምስክር አለው? እሱ ከመምጣቱ በፊት ስለ እሱ ትንቢት የተናገረ አለ? እሱ ከመጣ በኋላ በአዲስ ኪዳን ነብዩ አብዲዩ ነብይ ስለመሆኑ የተናገረ አለ ምስክር? ነብዩ አብዲዩ በነበረበት ሰዓት፣ በሕይወት በነበረበት ሰዓት ላይ ምስክሮች አሉት ነብይ ስለመሆኑ?
አላውቅም፣ ይኖር አይኖር።
የለም እንጂ። ስለዚህ ነብይ አይደለም ማለት ነው። ለምን ተቀበልሽው ብዬ ብልሽ እንትኔ አንዳንዴ የምናመጣቸው መስፈርቶችን ጥንቃቄ ያስፈልጋል። ይሄ ምንድነው? ሃይማኖት ነው። ይሄ ምንድነው? ሰማያዊ ነገር ነው። ይሄ ምንድነው? መለኮታዊ ነገር ነው የምናወራው። መለኮታዊ የሆነ ነገርን በእኔና በአንቺ ጭንቅላት encompass እያደረግን ስታንዳርድ እያወጣን ይሄ በዚህ መልኩ አንድ ነቢይ መሆን አለበት የምንለው ነገር አይደለም። ራሱ አንድ ነቢይ ከፈጣሪ ዘንድ ሲመጣ ይዞት የሚመጣው መልእክት የሰዎችን ሕይወት transform ማድረግ ይችላል፣ መለወጥ ይችላል። የማህበረሰብ የእድገትና የአስተሳሰብ ደረጃ ቀይሮ የስነ ምግባርና የግብረ ገብ ሞራልና ethics ይገነባል ራሱ። በዛ ነው አንደኛው መስፈርቱ ማለት ነው። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ትንቢት አለ ወይ ካልሽኝ፣ አዎ፣ ቁርአን ላይ በሱረቱል አራፍ ምዕራፍ 7 ቁጥር 157፣ ሱረቱል አል ኢምራን ምዕራፍ 3 ቁጥር 81፣ ሱረቱ በቀራ ምዕራፍ 2 ቁጥር 146፣ ሱረቱል ሷፍ ምዕራፍ 61 ቁጥር 6 ላይ ጥንት የነበሩ ነቢያቶች ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ትንቢት ተናግረው እንደነበረ ይናገራል።
ትንቢት የሚነገረው ቁርአን ላይ ነው ወይስ ሌላ መጽሐፍ ላይ?
ጥንት የነበሩ ተናግረው እንደነበረ ይናገራል። አሁን ለምሳሌ ጢሞቴዎስ የሚባል ሰው ታውቂያለሽ? በ Bible?
አይዋ።
ጢሞቴዎስ እንደሚመጣ ትንቢት ተነግሮለትና እንደመጣ ታውቂያለሽ? ትንቢት ተነግሮለትና በትንቢቱ መሰረት እንደመጣ መጽሐፍ ቅዱስ እንደሚናገር ታምኛለሽ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ልጅ ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት አለ። ጢሞቴዎስ ከመምጣቱ በፊት ስለ ጢሞቴዎስ ትንቢት ተነግሮ እንደነበረ ይኸው እዚህ ጋር እየተናገረ ነው ያለው። አሁን ጥያቄ የምጠይቅሽ ጢሞቴዎስ ከመምጣቱ በፊት ስለ ጢሞቴዎስ ትንቢት ከተነገረ ጢሞቴዎስ እንደሚመጣ ትንቢቱ የቱ ጋር ነው ያለው? ማን ነው ትንቢት የተናገረው?
እኔ አላውቅም፣ ባትጠይቀኝ ግን ደስ ይለኛል።
እኮ እሱን ነው እኮ የምልሽ እኮ አሁን እኔ ልክ እንደዛ ትንቢት ተነግሮ እንደነበረ በትንቢቱ መሰረት እንደመጣ ይኸው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ይናገራል። ጢሞቴዎስ ሆይ አስቀድሞ አለ ስለ አንተ እንደተነገረው ትንቢት አለ። ስለማ ስለ ጢሞቴዎስ አስቀድሞ ትንቢት ተነግሮ ነበር ይላል። አሁን ትንቢቱን ብትፈልጊው ላታገኘው ትችያለሽ Bible ላይ። ለምን አግራፎን የሚባል ነገር አለ። ትንቢት ተነግረው ግን ትንቢት የተነገረበት ቦታ ባይገኝ ትንቢት አልተነገረም ማለት አይደለም። አሁን ይህንን ስትቀበዩ ጳውሎስ ነው የተናገረው ትቀበየዋለሽ። ለምን? ክርስቲያን ስለሆንሽ ገባሽ? እኛም ልክ እንደዚህ በተመሳሳይ ቁርአን ላይ በሱረቱ አል ኢምራን ምዕራፍ 3 ቁጥር 81፣ ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ፣ ሱረቱ አራፍ ምዕራፍ 7 ቁጥር 157 ላይ፣ ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ የመሳሰሉት ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ቀደም ብለው የነበሩ ነቢያት ትንቢት ተንብየው እንደነበረ ይናገራል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ትንቢት ተንብየውላቸው ነበር ብለን እናምናለን ማለት ነው። አሁን ግልጽ ነው እ
ቁጥሩን እንዲገምልኝ ቁጥሩን።
ሱረቱ አል ኢምራን ምዕራፍ 3 ቁጥር 81፣ ሱረቱል በቀራ ምዕራፍ 2 ቁጥር 146፣ ሱረቱል አዕራፍ ምዕራፍ 7 ቁጥር 157 እና ሱረቱ ሷፍ ምዕራፍ 61 ቁጥር 6። እነዚህ አራቱን ጥቅሶች ማየት ያስፈልጋል ማለት ነው። ሌላም አለ። ሱረቱ በቀራ ምዕራፍ 2 ቁጥር 129 ላይም አለ። ኢብራሂምና እስማኤል ከእነርሱ የሆነ ምንድን ነው የሚያጠራቸው፣ እንደገና ደግሞ ከክህደት እንትን የሚላቸው የሚያጠራቸው የሆነ መልእክተኛ ላክ ብለው ትንቢት ተናግረዋል። በዛ በተባለው መሰረት ረሱል ሰለላሁ ዐለይሂ ወሰለም መጥተዋል ማለት ነው። እስማኤልና ኢብራሂም እንዲመጣ ጸሎት ዱዓ አድርገው ነበር። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? እኔ የኢብራሂም ልመና፣ የኢሳ ብስራት እንዲሁም ደግሞ የእናቴ ህልም ነኝ ብለው ተናግረዋል ማለት ነው። ከዛ አንጻር ማለት ነው ተናግሮ የነበረው ነገር በዚህ መልኩ ተፈጽሟል ብለውናል። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ቀደም ብሎ እንደተነገረ ቁርአን አምላካችን አላህ በቁርአን ላይ ነግሮናል ማለት ነው።